አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የቻናል የቤተሰቦች ሰላም፣ ጤና፣ ክብር በያላችሁበት የዓለም ዳርቻ ይሁን እያልኩኝ ኢንሻአላህ ሀገራችንን ሰላም እንዳደርግልን ሁላችንም በዱዓ በጸሎት አንረሳሳ። ኢንሻአላህ ዛሬ በአዲስ ርዕስ መጥቻለሁኝ። ለቻናሌ አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ የሆኑ፣ የምለቃቸው ቪዲዮዎች ሁሌ እንዲደርሷችሁ የደወል ምልክቷን በመጫን ቤተሰብ የሆኑ፣ like፣ share ማድረጋችሁን አትርሱ። ኢንሻአላህ በቻናሌ ለእናንተ ይጠቅማሉና ለእናንተ ትማሩባታላችሁ ያልኩትን ይዤላችሁ ቀርባለሁኝ በአላህ ፈቃድ። ኢንሻአላህ ዛሬ ከነቢያቶች መካከል የአደም አለይሂ ሰላምን ታሪክ ይዤላችሁ ቀርብ ያለሁኝ። በጽሞና ተከታትላችሁ ሀሳብ አስተያየታችሁን በ comment እንድታስቀምጡልኝ መጀመሪያ እጠይቃለሁኝ ማለት ነው በትህትና። ኢንሻአላህ ወደ ጉዳዩ ገባለሁኝ። የአደም ታሪክ ክፍል 1። ይማርህ ብሎ መለሰለት። ከዚያም ነፍሱ አይኑ ጋር ስትደርስ የጀነት ውስጥ ፍሬዎችን ተመለከተ። አንገቱ ላይ ስትደርስ ደግሞ ፍሬዎችን መብላት አሰኘውና ገና ነፍሱ እግሩ ላይ ሳትደርስ ሄዶ ለመብላት ተጣደፈ። ነፍሱ መላ ሰውነቱ ላይ ስትሰራጭ ከመላእክት ሁሉ ቀድሞ ስጁድ ያደረገለት እስራፌል ነበር። ከዚያም አላህ ለአደም ሂድ፣ እነዛ ሰላም በላቸውና ምን ብለው እንደሚመልሱልህ አዳምጥ ብሎ ላከው። ሄዶ ሰላም ሲላቸው መላእክትም ዋሌይኩም ሰላም ወራህመቱላሂ ወበረከቱ ብለው መለሱለት። አላህም ለአደም አደም ሆይ ከአሁን በኋላ ይህ ያንተ እና የዝርዮችህ ሰላምታ ሆኖ ይዘልቃል አለው። አደምም ጌታዬ ዝርዮቼ እነማን ናቸው አለው። ዝርዮቼ እነማን ናቸው ብሎ ጠየቀው። አላህም ከሁለቱ እጆቼ ምረጥ አለው። አደምም ቀኝህን መርጫለሁ፣ ሁለቱም እጆችህ ቀኝ ናቸው ብሎ ሲል አላህም እጁን ሲከፍትለት አደም እስከ ቂያማ ድረስ ያሉ ልጆቹን ሁሉ ተመለከተ። በዚያም መሀል አንድ ብርሃናማ ሰው ተመለከተና ያ አላህ ይህ ማን ነው ሲል ጠየቀ። አላህም እሱ ልጅህ ዳውድ ነው ብሎ መለሰለት። አደምም ጌታዬ ለዚህ ልጄ እድሜውን ስንት ነው ያደረክለት ብሎ ሲጠይቅ አላህም 60 ነው አለው። አደምም ጌታዬ ከእኔ እድሜ 40 ቀንስና ለሱ ጨምረህ 100 ሙላለት አለው። እዚህ ላይ የአደም የተለመደ ማን ነው የአደም የተመደበለት እድሜ 1000 ነበር ማለት ነው። አላህም እሺ ብሎ ሞላለትና ምስካሬ መላእክቶችንም አደረገ። ከዚያም አላህ ዳግም ለአደም ልጆች ሁሉ የአደም ልጆቹን ሁሉ ሲያሳየው አንዱ ጤነኛ ነው፣ አንዱ እግር የለውም፣ አንዱ መስማት የተሳነው ነው፣ አንዱ ማየት የተሳነው ነው። በቃ ይህን ሁሉ ሲመለከት ምን ነው ጌታዬ ሁሉን እኩል ብትፈጥር ምን አለበት ሲለው አላህም ኢንሻአላህ ቀጣይ ክፍል አላህ ሱብሓነሁ ወተዓላ ለአደም ብሎ እንደመለሰለት ቀጣይ ክፍል ይዤ እቀርባለሁኝ። ኢንሻአላህ ቀጣዩን ይዤ እስከምቀርብ ድረስ በሰላም በፍቅር ቆይታችሁ እንደምንገናኝ ተስፋ አደርጋለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቼ ኢንሻአላህ ክፍል 2ን ይዤ መጥቻለሁኝ። ኢንሻአላህ እንከታተል ማለት ነው። ያው እየተከታተላችሁኝ እንደሆነ ተስፋ አደርጋለሁኝ። ኢንሻአላህ ክፍል 2። በቃ ይህን ሁሉ ሲመለከት ምን ነው ጌታዬ ሁሉን እኩል ብትፈጥር ምን አለበት ሲለው አላህም አንተ አደም እኔ እንዲመሰገን እፈልጋለሁ ብሎ መለሰለት። ምስጋና ይገባ ውዱ ጌታዬ። ከዚያም አላህ የአደምን ጀርባውን አንድ ጊዜ አብሶ የሰው ልጆችን ሁሉ አወጣ። ከዚያም ሰበሰባቸውና ጌታችሁ አይደለሁምን ብሎ ሲጠይቃቸው አዎ ጌታችን ነህ እንመሰክራለን ይላሉ። ከዚያም አላህም እኔ ሰባት ሰማያትንና ሰባት ምድርን መላእክቶችንም አባታችሁ አደምንም እናንተ ላይ ምስክር አድርጊያለሁ። የቂያማ ቀን ስጠይቃችሁ አላወቅንም ነበር ብላችሁ እንዳትክዱ። አሁንም እወቁ፣ ከእኔ ሌላ አምላክ የለም፣ ከእኔ ሌላ ጌታ የለም። በእኔም ምንም አካል እንዳታጋሩ። እኔ ወደ እናንተ መልእክተኞችን ወይም ነቢያቶችን ቃል ኪዳን እና ዛቻዬን የሚነግሯችሁ ሲሆኑ እልካቸዋለሁ፣ መጽሐፎቼንም አወርድላችኋለሁ አላቸው። የአደም ዝርያዎችም ካንተ ሌላ ጌታ እንደሌለ እንመሰክራለን፣ ካንተ ሌላ አምላክ እንደሌለ እንመሰክራለን ብለው ቃል ኪዳን ገቡ። አሁን ደግሞ ወደ ኢብሊስ ልመልሳችሁ። ምን ነው ደከማችሁ? እንዴት ያጀማአ? አይዟችሁ ውዶቼ እሺ። ቅድም ከመላእክት ሁሉ ቀድሞ ለአደም ስጁድ ያደረገው እስራፌል ነው ብያችሁ አልነበር? እስራፌልን ተከትለው ሁሉም መላእክቶች ስጁድ አድርገው ነበር። ግን አቶ ኢብሊስ ሁሉም ስጁድ ሲወርዱ እሷ ዘና ብላ ቆመች። አላህም ኢብሊስ ሆይ በሁለት እጆቼ በኃይል ለፈጠርኩት በኃይሌ ለፈጠርኩት ከመስገድ ምን ከለከለህ? አሁን ኮራህን ወይንስ ፊቱኑ ከትንቢተኞች ነበርክ ብሎ ሲለው፣ ኢብሊስም እኔ ከእርሱ በላጭ ነኝ፣ ከእሳት ፈጠርከኝ፣ አደምን ደግሞ ከጭቃ ፈጠርከው አለ። አላህም ከጀነት ውጣ፣ አንተ የተባረርክ ነህና እርግማኔም እስከ ፍርዱ ቀን ድረስ ባንተ ላይ ይሁን አለው። ኢብሊስም ጌታዬ ሆይ እስከሚቀሰቅሱበት የቂያማ ቀን ድረስ አቆየኝ አለው። አላህም ጥያቄውን ተቀብሎት እስከ ቂያማ ድረስ ኢብሊስን ሊያቆየው ቃል ገባለት። ከዛም ኢብሊስ ከአሸናፊነት ይሄን ይሁንብኝ፣ የአደም ልጆች ከእነርሱ ምርጥ የሆኑ ባሮቹ ብቻ ሲቀሩ በመላ አሳስቻቸዋለሁ ሲል ዛተ። አላህም አንተንና ከአደም ልጆች የተከተሉህን ሁሌም ጀሀነም እንደምሞላቸው ቃል እገባለሁ አለ። ከዚያም አላህ ኢብሊስን ከጀነት አውጥቶ አደምን ጀነት አስቀመጠው። አደምም የማያውቀው ቦታ ላይ አንድ አጫዋች በሌለበት ቁጭ ብሎ የድብርት ስሜት ተሰማው። ከዚያም ጋደም ባለበት ድንገት እንቅልፍ ሸለብ አደረገው። ልክ ከእንቅልፉ ሲነቃ ራስጌው ላይ አንዲት ሴት ተመለከተ። ከዓይኖቿ ፍቅር እና እዝነት ይዘንባል። አደም ከመተኛቴ በፊት እዚህ አልነበርሽም? ሀዋ አዎ። አደም በተኛሁበት ነው የመጣሽው ማለት ነዋ? አዎ አለች ሀዋም። አደም ከየት ነው የመጣሽው አላት። ሀዋም ካንተ ውስጥ ነው የመጣሁት፣ አንተ በተኛህበት ነው አላህ ካንተ የፈጠረኝ። አደምም ለምንድን ነው አላህ የፈጠረሽ አላት። ሀዋም አንተ እኔ ላይ ልትረጋ። አደምም አላህ አመሰገነና ብቸኝነት የተሰማኝ ነበር አለ። ከዚያም መላእክት መጡና ስሟ ማነው አሉት። አደምም ሀዋ አለ። መላእክትም ለምንድነው ሀዋ ተብላ የተሰየመችው ብለው ሲጠይቁት አደምም እሷ ከእኔ ነው የተፈጠረችው፣ እኔ ደግሞ ሕያው ነኝ፣ ለዛ ነው ሀዋ ያልኳት ብሎ መለሰላቸው።
ከዚያም አደምና ሀዋ በጀነት ውስጥ ሳሉ አላህ አደምን እንዲህም አለው፣ አንተ አደም፣ ጀነት ውስጥ ላንተ ሁሉ ነገር ሀላል ሲሆን ይቺ ቅጠል ላንተም ለሚስትህም ሀራም አድርጌያለሁና እንዳትቀርቧት። ከዚያም ሁለቱም በጀነት እየተዝናኑ ሳለ ኢብሊስ መጣና አጠገባቸው ማልቀስ ጀመረ። ምን ሆነሃል ብለው ሲጠይቁት እንዲህ በማለት መለሰላቸው። እንዲህ ስትዝናኑ በጣም ታምራላችሁ፣ ግን በጣም እኔ የሚያሳዝነኝ ይሄ ደስታችሁ ዘለቄታ አይኖረውም። ግን ይህ ደስታችሁ ዘላለማዊ እንዲሆን የምትፈልጉ እንደሆነ ይህችን ቅጠል ብሏት። ምክንያቱም አላህ ጌታችሁ መላእክቶች እንዳትሆኑ ወይም ከዘላለም ነዋሪዎች እንዳትሆኑ እንጂ ከዚች ዛፍ አልከለከላችሁም ብሎ በመወስወስ አሳስቶ ቅጠሏን አበላቸው። በነገራችን ላይ አንዳንድ ሰዎች በውድቅ ንግግሮቻቸው ሴቶችን መውቀስ ሲፈልጉ ሀዋ ናት አደምን ያሳሳተችው ይላሉ። ይህ በእውነት የራቀ የሀዋ አይደለችም። ቅጠሉን እንዲበሉ የገፋፋቸው ሁለቱንም ናቸው ተሳስተው የበሉት። አደም በስህተት የቀመሳትን ቅጠል መብላት ሲጀምር ልቡን እያመመው መጣ። ፍርሃትና አለመረጋጋት ነገሰበት። ዞር ብሎ ሚስቱን ሲያያት እርቃቷን ናት። ራሷንም ሲመለከት እርቃኗን መሆኑን ታወቀው። ከዚያም ቅጠል በመበጠስ ሀፍረተ ገላዎቿን መሸፈን ጀመሩ። በፈጸሙበትም ኃጢአት ተጸጽተው እንዲህ በማለት አላህን ይማጸኑ ጀመር። ጌታችን ሆይ፣ ነፍሶቻችንን በደልን፣ አንተ ለእኛ ባትምር ባታዝንም በእርግጥ ከከሳሪዎቹ እንሆናለን። አላህ ወደ ምድር እንዲወርዱ ትዕዛዝ አስተላለፈ። እንዲህ አላቸው። ኢንሻአላህ አላህ ትዕዛዝ አስተላልፎላቸው ወደ ምድር ከወረዱ በኋላ ምን እንደገጠማቸው ክፍል 3ን ይዤ እቀርባለሁኝ። ውድ ተመልካቾቼ፣ ኢንሻአላህ ያው ተንገዛግዤባችኋለሁኝ። ያው ፍታን እየጠየቅኩኝ ከታሪኩ ብዙ እንደተማራችሁና እንደገበያችሁ ተስፋ አደርጋለሁኝ። ከተመቻችሁ ሀሳብ አስተያየታችሁን በ comment አስቀምጡልኝ። Like፣ share ማድረጋችሁን አትርሱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።